ወንድሞች ሆይ እምነት አለኝ የሚል፣ ትንሽ ራቅ፣ እሺ፣ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ፣ ተመልከት፣ ይሄ ግብርን የሚጠይቅ መልካም ስራ ነው። ማድረግን የሚጠይቅ ማለት ነው። ግብር መስራት ነው። ማድረግን መስራትን የሚጠይቅ መልካም ስራ ነው። ከዛ ከእናንተም አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነታቸው ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል ይላል። አየህ፣ ለራበው ሰው ጥገብ ብትለው ጥገብ የሚለው አያጠግበውም። ስለዚህ የሚያጠግበውን ነገር መስጠት አለብህ ነው። ለተራቆተ ለበረደው ሰው እሳት ሙቅ ከምትለው የሚለብሰውን ብትሰጠው ነው የተሻለው ነው። ይህንኑ ሀሳብ ማቴዎስ 25 ላይ እናገኛለን። የተራበን ማብላት፣ የታረዘን ማልበስ ምን አይነት ጥቅም እንዳለው እዛ ጋር አሳያለሁ። ከዛን ይችኛዋን አውድ ብቻ በደንብ ተረዳት። ከዛን ይላል እንደዚሁም okay፣ ወጣበሽ ችግር የለውም። ስለዚህ በያዕቆብ አውድ ካየን የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ መልካም ስራ ነው። ይሄ መልካም ስራ ከእምነት የሚነጠል ከሆነ እምነቱ የሞተ ያደርገዋል ማለት ነው። ስለዚህ እምነታችን የሞተ እንዳይሆን ምን ማድረግ አለብን? አብረን መፈጸም አለብን። ለእግዚአብሔር መታዘዝ አለብን። መታዘዛችንን ደግሞ ማሳየት አለብን። ለምን ከተባለ እምነት ራሱ የሚፈጸመው በስራ ነው። ትንሽ ዝቅ አድርገህ ይኸው ትንሽ ዝቅ ስታደርገው ወደ 21 22 ለአብርሃም የተነገረው ጋር፣ አዎ እምነትን ይላል። ይኸው አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ አልጸደቀምን ካለ በኋላ ወይም የጸደቀ አልነበረምን ካለ በኋላ እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይላል። አየህ፣ በስራ ነው የሚፈጸመው እምነት ራሱ ማለት ነው። ስለዚህ አንነጥለውም። አንድ ማቴዎስ 25 ጋር ልውሰድህና ያዕቆብ ላይ ያለውን ቃል በቃል ጥቅሙን ስለሚያሳይ ማለት ነው። ያዕቆብ ምዕራፍ ቁጥር 15 ላይ ያየናትን የተራበ ማብላት፣ የተጠማን ማጠጣት ወይም የታረዘን ማልበስ ምን አይነት ጥቅም አለው የሚለውን ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ አሕዛብን ሁሉ በፊቱ ይሰበስባቸዋል ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት፣ እሺ፣ ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። ከዛን አሕዛብን ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል። አሕዛብ ሲል ሕዝብ ማለት ነው፣ ግዕዝ ነው፣ ሕዝቦች እንደማለት ነው። እሺ፣ ከዛን 35ን ተመልከተው ምን ይላቸዋል? No፣ 34 ላይ በጎችን በቀኙ ፍየሎችን በግራ ካቆማቸው በኋላ ንጉሱም በቀኙ ያሉትን እንዲህ ይላቸዋል። ምን ይላቸዋል? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ አላቸው።
ውረሱ።
አዎ፣ ለምንድን ነው ውረሱ ያላቸው? አውዱ ይናገራል። ግን ንጉሱ ምን ብሏቸዋል? በቀኙ ያሉትን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ ብሏቸዋል። ለምን የሚለውን 35 ላይ ይናገራል። ለምን ይላል? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና ይላቸዋል። ከዛስ ቅዱሳኑ ምን ይሉታል? ጻድቃንም መልሰው ይሉታል፣ ምን አሉ? ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ይሉታል። ከዛ እርሱ ምን አላቸው? እሺ ዝቅ። ንጉሱም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞች ለአንዱስ እንኳን ስላደረጋችሁ ለእኔ አደረጋችሁት ይላቸዋል ይላል። አየህ፣ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ ምን ጥቅም አለው ከተባለ የአባቴን መንግስት ውረስ ያስብልሃል፣ የአባቴ ብሩክ ያስብልሃል። አይደለ? ይሄንን ነው ያዕቆብ ላይ የታረዘ የተራበ ሲመጣ እሳት ሙቅ ጥገብ ብለህ ከምትለው አርግለት የሚልህ ማለት ነው። ለዛ ነው ይህን ስራ ግብርን የሚጠይቅ ነው የምንለው። አንድ ነገር እዚህ ውስጥ ያላችሁ እንድታውቁ የምፈልገው ምንድነው እሱ ሳናምን ዝም ብለን እንደው ስራ ስለሰራን እንድናለን ብለን አናምንም። እሺ፣ ይሄን ደግሞ ማወቅ አለባችሁ። ምንድነው እምነታችን ከተባለ ሰው አምኖ በመጠመቅ ወደ እግዚአብሔር መንግስት ይገባል ወይንም ደግሞ ወደ ግንዱ ይጣበቃል፣ ቅርንጫፍ ይሆናል ማለት ነው። ቅርንጫፍ ከሆነ በኋላ ግን የግድ ማፍራት አለበት።
ካላፈራስ ይቆረጣል። ይህን ደግሞ የዮሐንስ ወንጌል ምዕራፍ 15 ላይ በግንዱ ላይ ስላሉ ቅርንጫፎች ይናገራል። በእኔ ያለ የማያፈራ ይቆረጣል ይላል። አባቴ ያስወግደዋል ነው የሚለው። አያችሁ፣ በእምነት የገባንበት አምነን በመጠመቅ የገባንበት ህይወት የምናፈራበት ነው። ካላፈራን ስለምንቆረጥ የግድ ማፍራት አለብን። የግድ ማፍራታችን ለምን ያስፈልጋል ሲባል ይኸው ማቴዎስ ላይ እንዳየነው እናንተ የአባቴ ብሩካን ያስብለናል። ዮሐንስ ላይ ግን እንዲህ ይላል፣ ወንድማችን ስላወጣለን እውነት እሺ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ የሚያፈራውን ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። አየህ፣ በክርስቶስ ሆነ ካላፈራ ትቆረጣለህ። የተፈጠርከው ራሱ ለዚያው ዓላማ ነው። ልክ አዳምና ሔዋን የእግዚአብሔር መንግስት እንዲወርሱ ተፈጠሩ። እነርሱ ግን ኃጢአት ሰሩ፣ መውረስ አልቻሉ። አየህ፣ ልክ እንዲሁ እኛ መንግስቱን እንድንወርስ ፍሬ እንድናፈራ መልካሙን ለማድረግ ተፈጠርን አይደል የሚለው ኤፌሶን 2:10 ላይ። ስለዚህ መልካሙን ስራ ለማድረግ ተፈጥረህ ባታደርግስ ትቆረጣለህ። ይኸው የማያደርግ ይቆረጣል ነው የሚለው፣ የማያፈራ ይቆረጣል ስለሚል ማለት ነው። ሰው እኛ መልካም ስራ የምንለው ይህንን ነው። ለመዳን ስንልም ከዚህ አንጻር ነው ማለት ነው። ብሩክ፣ በደንብ እንድትረዳው ነው ያበዛው። ይቅርታ።
አረ ችግር የለም። እኔ አዳምጣለሁ። እኔ በመስማት አምናለሁ። ብዙ ከማውራት ይልቅ እኔ እሰማለሁ።
እኔም ግን ብዙ አስወርተኸኝ እንትን እያልከኝ ነው።
ያልገባኝን ጠይቃለሁ፣ ታስተምረኛለህ።
እሺ ቀጥል።
ችግር የለውም። አይ እሰማለሁ ለማለት ፈልጌ ነው። እና የሮሜውን ሀሳብህ ልክ ነው ወይ? ስለመገረዝ ነው የሚያወራው። እንደገና ደግሞ ስለ መልካም ስራ፣ ስለ መስራት ወይም ህጉን፣ አሁን ህጉን የሚጠብቅ ሰው ካለ 600 ስንት ነው? 613 ይመስለኛል ባልሳሳት፣ ህጉ ሲበተን ማለት ነው። ያን ህግ ሁሉ የሚፈጽም ይድናል። ነገር ግን ያን ህግ ሁሉ የሚፈጽም አንድም ሰው አልተገኘም። ስለዚህ ከህጉ ሁሉ ሁሉንም ፈጽመን አንዷን ብናጎድል ያ ሁሉ X ነው የሚሆንብን ማለት ነው። በዚህ እንስማማለን። እንደገና ደግሞ ቅድም ያልካት ቃል ሰው በእምነት ብቻ በስራ ብቻ አይጸድቅም፣ እምነቱ ነው ያንን ስራው የሚያመጣው ብለሃል። ለዚህ የግድ ፍሬ ማፍራት አለበት ብለሃል ማለት ነው። ይሰማል? የማወራው ነገር ይሰማኝ ነው?
አዎ እየሰማሁ ነው። ቀጥል።
ለዚህ ሰው በስራ ብቻ እንደማይጸድቅ ተስማምተናል። እሱን አንተም አውርተሃል። ስራ ሰርቻለሁ ብሎ እምነት ባይኖረው አንድ ሰው ሊጸድቅ አይችልም። አንተ ያልከው ምንድን ነው? ሰው አምኖ ነው ያ እምነቱ ስራ መልካም ስራ እንዲሰራ የሚያደርገው ማለት ነው። Okay።
እሺ ግን አጠር አጠር
አንድ ጥያቄ ልጠይቅ። እሺ አጠር ለማድረግ ይሞክራለሁ። በመስቀል ላይ የተሰቀለው በቀኝ በኩል ነው። Yes፣ በቀኝ በኩል የተቀመጠው ሰውዬ ሲጸድቅ እናያለን። ጥያቄ ሁለት ነው። ሲጸድቅ እናያለን፣ ግን ስራ አልሰራም። አንድ ሁለተኛ ደግሞ አሁን ባወጣው በዮሐንስ ወንጌል ምዕራፍ 15፣ እስቲ ወንድማችን አውጣልን። እስቲ ዮሐንስ ወንጌል ምዕራፍ 15ን አውጣልን። ከዛ ቁጥር 4 ቁጥር 3 እናንብብልህ። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። አሁን ስለነገርኳችሁ ቃል ንጹሐን
እስቲ አንዴ
ወይም ደግሞ በእንግሊዝኛው ማውጣት ትችላለህ። አያገባችሁም ማለት ነው። እናንተ ስለነገርኳችሁ
እንትኗን አስተካክላት ኒቆዲሞስ አንዴ። አሁን
አሁን ስለነገርኳችሁ ቃል
ልክ ነህ፣ ቀጥል። ልክ ነህ፣ ቀጥል።
እናንተ አሁን ስለነገርኳችሁ ቃል ንጹሐን ናችሁ። ከዛ አሰጋው እስቲ በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ኖሮ ከራሱ ፍሬ ሊያፈራ፣ ይኸውልህ፣ ከራሱ ይከርለ እስቲ ድገምልኝ አሁኑን ቅርንጫፍ ከሚለው ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ ወይም በራሱ ጥረት አንድ ቅርንጫፍ በራሱ ጥረት ፍሬ ሊያፈራ አይችልም። ከግንዱ ከሚያገኘው ምግብ ነው ማለት ነው። እንዳይቻለው እንዲሁም ይላል እናንተ ደግሞ በእኔ ባትኖሩ አትችሉም ይላል ማለት ነው። ስለዚህ አንድ ቅርንጫፍ በራሱ ፍሬ ሲያፈራ አይተን አናውቅም። ይሄ በተፈጥሮ ሕግም ቅርንጫፍ የሚያፈራው ከግንዱ በሚያገኘው ምግብ ነው ማለት ነው። ስለዚህ ኢየሱስ እዚህ ጋር እየተናገረ ያለው ለሐዋርያቱ ወይም ደግሞ ለክርስቲያኖች ሳይሆን ለአይሁዳውያን ነው። አይሁዳውያን ምን አሉ? የራሳቸውን የወይን ግንድ አስቀመጡ። ማን? አብርሃም የሚባል፣ ሙሴ የሚባል፣ እኛ የወይን ግንድ አለን ብለው ያምናሉ ማለት ነው። በዛ የምረዳው ምክንያቱም ከላይ እናንተ አሁን ስለነገርኳችሁ ቃል ንጹሐን ናችሁ ወይም ደግሞ የላችሁበትም፣ አያገባችሁም። Okay፣ አንዱ ይሄ ነው። ይሄን ብታብራራልኝ። ሁለተኛው ደግሞ አሁን ቅድም ጠየቁ፣ በክርስቶስ ኢየሱስ ሲሰቀል በቀኝ በኩል የቆመው የተሰቀለው ሰውዬ መልካም ስራ አልሰራም፣ ውሃ ጥምቀት አልወሰደም፣ ምንም ነገር ያደረገው ነገር የለም። እሱም ወንበዴ ነው። ይብን እንደውም ብዙዎቻችን አናውቀውም እንጂ ጠቅሶ ያለ ይመስለኛል። ከጠዋት ጀምሮ ሁለቱም ሲሳደቡት ነበር፣ በቀኝም በግራም የነበረው ሰውዬ ማለት ነው። ከዛ ያ ሰውዬ በራለትና በቀኝ የነበረው ሰውዬ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ፣ አዳኝ እንደሆነ አመነ፣ እንደሚነሳም አመነ። ምን አለ? በመንግስት አስበኛል። ይሄ ማለት ሞቶ እንደማይቀር አምኗል ያ ሰውዬ ማለት ነው። ስለዚህ ያለምንም ስራ፣ ያለምንም የውሃ ጥምቀት፣ ያለምንም አስራት ሳይከፍል፣ ምንም ነገር ቤተክርስቲያን ውስጥ ሳያደርግ መስቀል ላይ ሆኖ መጀመሪያ የገባው ወንበዴ ነው። ከሁላችን የሚቀድመው፣ ከዓለም ሕዝብ የሚቀድመው መንግስተ ሰማያት የገባው ወንበዴ ነው። Okay፣ ስለዚህ እቺ ሁለቷን ብታብራራልኝ እላለሁ። Thank you።
እሺ ብሩኬ፣ አጠር አጠር አድርጌ ነው እንትን ምለው፣ ጀሞ ሰብሰብ ብሎ ተገንጥዬ ነው ያለሁት guys እና ይቅር በሉኝ። እሺ፣ mic ን አንዴ አብራትና ብሩኬ እንድትመልስልኝ የምፈልገው ፍሬ የማያፈራውን ጠይቀኝ መልሳለሁ። እሺ፣ ሁለቱንም በቀኝ ስለተሰቀለው አልከኝ። ከዛን ደግሞ እዚህ 15 ላይ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ፣ በእኔ ኑሩ እኔም በእናንተ ይልና ቅርንጫፍ በወይኑ ግንድ ባይኖር ሊያፈራ አይችልም ይላል። So ስለ አይሁድ ነው ብለሃል። እሱን እመልሳለሁ። ግን አይሁዳውያን በግንዱ ሆነው ፍሬ ቢያፈሩ ይጸድቃሉ እያልክ ነው አይደል? ምክንያቱም ያላፈራ ስለሚቆረጥ ስለ አይሁዳውያን ከሆነ ማለት አይሁዳውያንን ነው የሚመለከተው እንጂ እኛን አይደለም ብለኸኛል አይደል? ካልተሳሳትኩኝ። አዎ። ስለዚህ አይሁዳውያን ፍሬ ቢያፈሩ ይጸድቃሉ።
ፍሬ ቢያፈሩ
ይጸድቃሉ።
Yes፣ በትክክል ከግንዱ ጋር ከተጣበቁ መጀመሪያ መቼስ ቅርንጫፍ ብቻውን አያፈራም።
በምንድን ነው የሚጣበቁት?
እሱን እኮ ያለው በእኔ እመኑ እንደማለት ነው። አሁን በግንድ ላይ እነሱ የግድ ሊጣበቁ ይገባል።
ስለዚህ የሚጣበቁት በእምነት ነው አይደል?
በእምነት ይጣበቃሉ ማለት ነው። ስለዚህ ያ እምነታቸው ደግሞ መልካም ስራ እንዲሰሩ፣ ፍሬ እንዲያፈሩ ያደርጋቸዋል።
እሺ ብሩኬ፣ እሺ በእኔ ያለ ሲል ያ ቅርንጫፍ በክርስቶስ አለ ማለት ነው አይደል? በእኔ ያለ ነው የሚለው። So ያ ቅርንጫፍ በማን አለ? በክርስቶስ አይደል?
አዎ፣ አይሁዳውያን በእርሱ ናቸው።
በምን?
ነገር ግን በእሱ አያምኑም ነበር።
በእምነት ነው ያለ እምነት በክርስቶስ የሆኑት?
በክርስቶስ የሆኑት ከግንዱ ጋር ተጣብቀዋሉ። አሁን ሀሳባችን እኮ አይለያይም።
በምን?
አንድ ሰው ፍሬ የሚያፈራው እውነተኛው
ማነው ብሩኬ? አንድ ሰው በክርስቶስ የሚሆነው ወይም እነዚህ አይሁዳውያኖች በክርስቶስ የሆኑት በምንድን ነው? በምንድን ነው በክርስቶስ የሆኑት?
በእምነት።
በጣም ጥሩ። በእምነት በክርስቶስ ሆነው ባያፈሩ ይቆረጣሉ?
በግንዱ ላይ ሆኖ ያለ ማፍራት አይቻልም ብዬ የማስበው፣ ምክንያቱም በግንድ ላይ
እንደዛ ከሆነ ቆይ አንዴ፣ እንደዛ ከሆነ ክርስቶስ ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ይላል። ስለዚህ በእኔ ያለው ማለቱ ተሳስቷል ማለት ነው። እሺ መጣ።
አይደለም።
በእኔ ያለው ማለቱ ተሳስቷል ማለት ነው።
እንደዛ ማለት አይደለም።
ምክንያቱም የሚለው እንደዛ ነው። የማያፈራ በእኔ ያለውን ቅርንጫፍ ያስወግደዋል ነው የሚለው። በእኔ ያለ ግን ያላፈራ ይቆረጣል ይላል። የመቆረጡ ምክንያት አለማፍራቱ ነው፣ በክርስቶስ አለመኖሩ አይደለም። ምክንያቱም በእኔ ያለ ብሎታላ ክርስቶስ። እሱ በእኔ ያለ እያለው አይ በአንተ የለም ልንለው አንችልም መቼም አይደለ ብሩኬ?
Yes፣ አሁን በእኔ ያለው ማለት ለምሳሌ ቤተክርስቲያን ልክ እንደ ትልቅ
እኔ ጋ ነው እየተቆራረጠ ነው። እሰማለሁ እኔ ኒቆዲሞስ?
አዎ፣ ትሰማለህ።
ይቅርታ ኔትወርክ ነው።
ይሰማል።
እሺ እየተቆራረጠብህ ነው።
ይሰማል?
ብሩኬ አጠር እናድርጋትና መልሼ ልውጣ ነው።
ይሰማል?
አዎ፣ አንዴ ፈጠን በልልኝ።
እሺ ምሳሌ ልስጥና አሳ ሲጠመድ ምን ይደረጋል? ወደ ወንዙ ውስጥ መረብ ይጣላል። ከዚህ መረብ ውስጥ የሚገባው አሳ አይደለም፣ አሳ ብቻ አይደለም። አሳ ይገባል፣ ጊንጥ ይገባል፣ እባብ ይገባል፣ የተለያዩ ነገሮች ይገባሉ። እዛ ያንን መረብ ስታወጡት ከአሳ ውጪ የተለያዩ እንስሳት ውስጥ ይገኛሉ ማለት ነው። ቤተክርስቲያንም እንደዛ ናት። በክርስቶስ ሆኛለሁ ማለት አይደለም ዋናው ቁም ነገር። Church እመጣለሁ፣ ቤተክርስቲያን እመጣለሁ ማለት አይደለም። እውነተኛ መጣበቅ፣ እውነተኛ እምነት ማለት ነው። እውነተኛ እምነት ያለው ማንኛውም ሰው ፍሬ ላያፈራ አይችልም። ሰው በክርስቶስ ሆኛለሁ ማለት ፍሬ አፈራለሁ ማለት አይደለም። በክርስቶስ መጣበቅም ጭምር አለብኝ። ስለ መጣበቅም ይናገራል እና
እሺ ብሩኬ ይቅርታ ግን ብሰማ በጣም ደስ ይለኝ ነበር፣ ግን ቶሎ መውጣት ስላለብኝ አጠር አጠር ላድርገው። ያመጣው ምሳሌ አንድ ሰው ወደ መረብ ማን ወደ ውሃ መረቡን ይጥልና ከዛን አሳዎች ያወጣል። ግን አሳዎቹ ብቻ ሳይሆኑ ጊንጦች ምናምን ይኖራሉ ብለሃል። ከዛን ያ አጥማጅ ግን ከጊንጦቹ ምግብነትን አይጠብቅም ማለት ነው። እሺ ክርስቶስ ግን በእኔ ያለ አለና ቆይ አንዴ አንዴ እሺ ችግር የለውም።
ቤተክርስቲያን የቤተክርስቲያን ምሳሌ ነው።
ስለ ቤተክርስቲያን አልነበረም እያወራን ያለ ነው። ለማንኛውም ግን እያወራን ከነበረው ጋር እንዲገጥምልህ ከሆነ ያነሳው ምሳሌውን ምሳሌው ግን ምንድነው የሚለው? አንተ ያነሳው ምሳሌ አንድ አሳ አጥማጅ መረቡን ወደ ውሃ ይጥላል። ከዛን ከውሃ ውስጥ ሲያወጣ ግን ጊንጥ ምንም ሊኖረው ይችላል፣ የተለያየ ነገር ሊኖር ይችላል አልክ። ስለዚህ በቤተ ክርስቲያን ውስጥ ስህተት ያለበት ሰው ምናምን ምናምን ሊኖር ይችላል ለማለት ነው። ችግር የለውም። ከአውዱ ጋር ሳገናኝልህ ግን እያወራንበት ከነበረው ሀሳብ ጋር ሳገናኝልህ ያ አሳ አጥማጅ ከእነኛ ከጊንጦቹ ምናምን ምግብነትን አይጠብቅም። ከአሳው ምግብ አሳውን ለምግብነት ነው የፈለገው። ሰው ከማጥመዱ አፈራና አሳ ወጣ። ከጊንጡ ግን አይጠብቅም። ክርስቶስ ግን በእኔ ያለ ያላፈራ ይቆረጣል፣ ካፈራ ግን አብዝቶ እንዲያፈራ አባቴ ያጠራዋል አለ። አየህ፣ በእርሱ ካለው ክርስቶስ ፍሬን ጠብቋል። ስለ ጊንጥ አይደለም እያወራ ያለው፣ በክርስቶስ ስላለ ነው እየተወራ ያለው። ክርስቶስ በእኔ ያለ አለ፣ አራት ነጥብ ነው። በቃ ክርስቶስ በእኔ ያለ እያለ አይ በአንተ የለም ልንለው አንችልም። በክርስቶስ ሆኖ ግን ካላፈራ ይቆረጣል፣ ካፈራስ አብዝቶ እንዲያፈራ ያጠረዋል። አስቀድሞ ማወቅ ያለብን ክርስትና ይሄ ልክ እንደ እንትን ኮምፒውተር የሆነ እንትን ሲጫንበት የሚያደርገው ነገር የሚጭነው ሰው ስለጫነው ብቻ እንጂ የራሱ ምንም ማድረግ አይችልማ። ክርስትና እንደዛ አይደለም። ለምሳሌ ከራሱ የምናፈራው ከራሳችን አይደለም ብለናል። ከጅምሩ ፍሬ የሚባለው ራሱ ከግንዱ ላይ ስትጣበቅ ነው። ከዛ በኋላ አይ ሰራህ አልሰራህ ፍሬ አያስብለውም። ምክንያቱም ፍሬ ለመባል በራሱ በግንዱ ላይ መጣበቅ ስለሚያስፈልግ ማለት ነው። በሌላ እምነት ያሉ የማያምኑ በክርስቶስ የማያምኑም ስራ ሊሰሩ ይችላሉ። የእነሱ ስራ ግን ፍሬ ሊባል አይችልም። የክርስትና ፍሬ አይደለም። ሰው እንደመሆናቸው ቀና አስበው ምናምን አድርገውት ሊሆን ስለሚችል እያወራን ያለ ነው በክርስቶስ ስለሚያምኑና በክርስቶስ አምነው ስለሚያፈሩ ሰዎች ነው። እነዚህ ሰዎች ከራሳቸው ነው ከክርስቶስ አይደለም አልተባለም። እንዴ፣ ከግንዱ ላይ መጣበቅ ግዴታ ነው። ለዛ ነው እኮ ኤፌሶን ላይ ከስራ አይደለም ማንም እንዳይመካ በስራ ማነው በጸጋው ጸድቀናል በጸጋው ድነናል ይልና ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አየህ፣ የተፈጠርከው መልካሙን ስራ ለማድረግ ነው። በክርስቶስ። ስለዚህ መልካም ስራ የሚወራለት በክርስቶስ ዳግም ስለተፈጠረው ወይም ዳግም ስለተወለደው ሰው ነው ማለት ነው። እዛ ክፍል ላይ አለማፍራት ያስቆርጣል አለ። እንዳትቆረጥ ማፍራት አለብህ የሚለው እንይዛለን። ከዛን በቀኝ የተሰቀለው አልክ። በቀኝ ስለተሰቀለው ሰው ትምህርታችን
ቆይ፣ አይ፣ ቆይ፣ እዚህ ጋር በእኔ ኑሩ ማለት ምን ማለት ነው?
በክርስቶስ መኖር ግዴታ ነው ለማንም ሰው ማለት ነው። በክርስቶስ ካልኖረ ከራሱ ሊያፈራ አይችልም። ለምን?
ሁለት ቃል ነው ያለው።
እንደ ቅርንጫፍ ቆይ አንዴ፣ በክርስቶስ ካልኖረ ሊያፈራ አይችልም። ሲጀመር እኮ ስለ ፍሬ ሊወራለት አይችልም። በእኔ ኑሩ እኔም በእናንተ። ስለዚህ በክርስቶስ ለመኖር አስቀድሞ ማመን የክርስቶስ ስጋና ደምን ራሱ መቀበል ያስፈልጋል። ምክንያቱም ክርስቶስ ራሱ ምን ብሏል? ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሏል። ስለዚህ ሰው ማፍራት ነው እያወራን ያለ ነው። በእኔ ኑሩ የተባለውም ለዚያ ነው ማለት ነው። በክርስቶስ መኖር ህይወትን ስለሆነ አንዴ
ስለዚህ ሁለት ሀሳብ ነው፣ በክርስቶስ መኖርና በክርስቶስ መሆን።
ብሩኬ አንዴ እያገባደድኩኝ ያው ቶሎ መሄድ ስላለብኝ እያገባደድኩና መልሴን እየመለስኩልህ ነው። እሺ ወይ ደግሞ ሌላ ጊዜ እንቀጥለዋለን።
እሺ እሺ።
ሰው እየጠበቀኝ እንደው አንተ አቋርጬ ላለመሄድ እየጣርኩኝ ነው። ወይ ከሌላ ሰው ጋር ትቀጥላለህ ወይ ሌላ ጊዜ ደግሞ እንቀጥለዋለን። ጥያቄን ብቻ ሳልነካ እንዳልወጣ ብዬ ነው።
እሺ መልካም።
እሺ ይቅርታ በጣም።
ከዛ ቀጥሎ ያነሳው ምንድን ነው? በቀኝ ስለተሰቀለው ነው። አልተጠመቀም፣ አልሰራም ምናምን ብለሃል። አስቀድሞ ያ ሰው ምን ላይ ነው ያለው ሲባል መስቀል ላይ ነው። ወርደ የተራበ አብላ ሊባል አይችልም። ወርደ ተጠመቅም ሊባል አይችልም። አስቀድሞ ጥምቀት፣ የክርስቶስ ጥምቀት የተሰጠው ከክርስቶስ ትንሣኤ በኋላ ነው። አንድ ስለ ስራ ካወራን ስለ ስራ አይጠየቅም ሲጀመር ማለት ነው። በመስቀል ላይ ላለ ሰው አንተ ራሱ አይ እኔ እንደሱ ነው መዳን የምፈልገው ካልክ በመስቀል ላይ ሆነ ማመን አለብህ ማለት ነው። ምክንያት ራሳችንን መስቀል ላይና ሊሞት አፋፍ ላይ ከደረሰ ሰው ጋር ሳይሆን ማነጻጸር ያለብን ትምህርቱ እንዴት ነው የተሰጠን ለኛ፣ እንዴት መቀበል እችላለሁ? እንዴት ለምሳሌ ማመን ያድናል አይደል? ግዴታ ማመን አለበት ሰው። ማመን ያለበትን ሰው እመን፣ ከዛስ ተጠመቅ፣ የጌታን ስጋና ደም ብላ፣ ፍሬ እያፈራ ክርስቶስን እየመሰልክ ኑር ብዬ ወንጌልን እነግረዋለሁ። ይሄ ሰው ግን አምኖ ግን ደግሞ ባመነ ቅጽበት በተለያየ ምክንያት ቢሞት እንዴ ሳሰራ እንዴት ትሞታለህ? እና ስራና ትሞታለህ አልለውም። በዚህ አይደለም ድህነት የሚሰፈረው። በህይወት ሳለ በመልካም እንድትኖር መጽሐፍ አዞሃል፣ ፍሬ እንድታፈራ አዞሃል አይደል? አፍራ፣ ስራ፣ የጌታን ስጋና ደም ተቀበል። ማመን የሚችሉስ እመኑ፣ ተጠመቁ፣ ትድናላችሁ። ይሄ አፋፍ ላይ ባለ ሰው፣ ሊሞት ባለ ሰው ወይም እንደዚህ እያልን exceptional የሆኑ ነገሮችን እያነሳን ትምህርቱን guide ልናደርገው ስለማንችል ማለት ነው። እና ከዛ አንጻር ነው ምናልባት የተወሰነ ነገር አግኝተህበታል ብዬ አስባለሁ። እኔን መረዳት ግን ለማንኛውም አመሰግናለሁ። ሁላችሁም ሰፊ ጊዜ ያስኩኝ ይቅር በሉኝ። ሰው እየጠበቀኝ ስለሆነ ለዛ ነው የቸኮልኩት። እሺ ይቅርታ።
ኢዮብዬ በጣም እናመሰግናለን ወንድማችን። እንግዲህ አትጥፋ፣ ጥሩ ረጋ ያለም ትምህርት ነው የሰጠህን እና በጣም እናመሰግናለን። የሐዋርያት የነቢያትን እንግዲህ ጸጋ ያድልልን።